ሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ።
ተመልሰናል። ክቡራትና ክቡራን ተመልካቻችን፣ በመከታተል ላይ የምትገኙት ካስማ አራት ነው። ዳና ፕሮዳክሽን እና ብራይት ፕሮዳክሽን በጋራ በመተባበር በተወዳጅ ሚንበር ቲቪ በዚህ ሰዓት ወደ እናንተ እየደረሰ ይገኛል። ካስማ አራት ፕሮግራማችን እንግዲህ አሁንም ዛሬ የእንግዳ ሰዓት ላይ ተገኝተናል።
አዎ፣ የእንግዳ ሰዓታችን እንግዲህ በባለፈው ፕሮግራም ላይ ሼኻችን ጋር ስናደርግ የነበረው ቆይታ አንጠልጥለን ነው የወጣ ነው። በጣም ብዙ ቂሳዎችን እያነሱልን፣ በጣም ብዙ ቁም ነገሮችን እያሻገሩልን ነው። ዛሬም እንግዲህ በድጋሜ ኡስታዛችን ጋር ተገናኝተናል። አህለን ወሳህለን ሼኽና፣ እንኳን ደህና መጣችሁ በድጋሜ። ጀዛኩሙላህ ኸይር። እንግዲህ በባለፈው በጣም ብዙ እንግዲህ በቁም ነገር እያዋዛሁ ተመልካቾችን አንዳንድ ቀሰሶችንም ምን ማድረግ እንዳለብን ስትነግሩን ነበረ እና እስኪ ከዛው እንቀጥልና እንደው ስለ ሐሪማዎች አሁንም ቢወራ አያልቅምና
ወደ ስልጤ አልገባሁም ብሎ ስልጤ አካባቢ ደግሞ ያሉትን ነገሮች
ስልጤ አልገቡም። እንደው ምን አለ እዛ አካባቢ?
ስልጤ አልከሶ በስፋት ያው ፕሮግራም ስለያዛችሁ እዛው እንነጋገርበታለን።
ኢንሻአላህ።
እነ ዳንጌ ሼክና ሌሎችን ቢናገር ይሻላል። አልከሶ ፕሮግራምም ስላለ እዛው እንነጋገርበታለን። የአልከሶ ሰፊ ነው። የዳንጌ ሼክም አሁን ስራቸው በሙሉ ተውሂድ ነው። ተውሂድን ለማግኘት ግን ጥበብ ይጠቀማሉ ነው። አሁን ተውሂድን ሰው ወደ ተውሂድ ለመግባት ጥበብ ነው የሚጠቀሙት። እነሱ በጥበብ ነው እየተጠቀሙ የነበሩት እና ዳንጌ ሼክ እና እንትኖቹ ሰው አልመጣ ሲል እንደ መውሊድ አድርገው ሰብስበው በዛ ዳዋ ነው የሚያጠጡት።
የሚያደርጉት የነበረው።
ባይገርማችሁ ራሳቸው ጫት አይቅሙ፣ በብዛት ጫት አይቅሙ መሻይኮቹ። ሰው ግን እንዲቅም ያደርጋሉ። እሷን ከቀመሰ በኋላ ጆሮ ይሰጣል፣
ጉድ
ለዒባዳው ክፍት ያደርጋል።
ጉድ።
ሌላ እንደዚህ ስራዬ ነው ብሎ ተቅራት ውጭ እንትን በጫት ጊዜ የሚያሳልፉበት ጊዜ የላቸውም፣ ሰዓትም የላቸውም። አዎ። ስለዚህ በጥበብ ህብረተሰቡን በጥበብ በሚፈልገው አይነት ስበውት በመሀባ በመዋደድ ትልቁን ባለ ሀብት አበጋዝ ይባላል ሀገራችን ላይ፣ ገራድ ይባላል። ገራድ ሲባል አበጋዝ ሲባል ጎሳው በሙሉ ከብት ይሰጠዋል። ሀጅ የሚባል ነገር አይታወቅም። አርካነል ሀጅ ደርሶበታል። ዘካ አይታወቅም።
ግን አይታወቅም።
እነሱ ከብት በሉ አሉ። ይህን ያሉት አሳኑ ሼክ ናቸው። በሉ እናንተ ሀጅ ሂዱ፣ አበጋዝነታችሁ እኮ ነገ ያስደበድባቸዋል። ገራድነታችሁ እኮ ነገ ያስደበድባቸዋል፣
ያስጠይቃቸዋልና
ሀጅ ሂዱ ተባለ። ሀጅ እሺ ብሏቸው ሁለት ሰዎች ሄዱ። ለአበጋዝነት የሚሰጠውን ለሀጅ ሄዱ ለመጡ ሰዎች ስጡ አሉ።
ማዕረጉን።
ማዕረጉን ይሄ ከብት ይሰጣል፣ ዘመድ ሁሉ አበጋዝ ከተባለ ይሰጣል።
አበጋዝ ሲባል የሚሰጥ ስጦታ አለ። እሱን ስጡ ተባለ። ሀጅ
ለሀጅ ሰዎች ስጧቸው ተባለ። በአበጋዝነት የሚያገኙት ሀጅ ሄዶ አገኙ እነዚህ ሁለት ሰዎች። አሃ እኛም አበጋዝነታችንን ለውጠው በሚል ሄደ ሄደ ሙሉ መሀባው ከገባበት በኋላ ሀጅህን ገንዘብ በመቀበል አጥፍተሃልና ተመለሳሉ።
ሙአለፋ ቁሉቡሁም ላይ ደረሱ። ከዛ ተእሊፍ ካደረጉ በኋላ አስቀሩ።
አስቀሩ። ይሄ ጥበብ ነው። በዚህ ጥበብ ነው። ቀጥታ በወቅቱ አያላን ነው ሰው አያላኑን ሰው ቦታውን ይሄዱና ትልቅ ያደረጉትና እሳቸው ጋር ይቀመጥና በቃ በዚህ የታቹን ሰው ኃይል እንዲልላቸው። በነገራችን ላይ ትንሽ መልክ አለው ሰው፣ የተፈረጠመ ሰው ለቁርአን መስጣት ክልክል ነው። አይን ዕውር ካልሆነ፣ እግር ሰባራ ካልሆነ አይሰጥም።
እሱ እንዲያርስ ነው የሚደረገው።
እሱ እንዲያርስ ብቻ ለጦርነት ይዘጋጃል፣ ዘርፎ ያመጣል፣ ጉልበተኛ ነው። ይሄ ኡዝረኛ ስለሆነ ብቻ ነው የሚሰጠው።
ሱብሃንአላህ።
ይሄንን ለማስቀራት ሰዎችን ነው ያዙ፣ ትልልቅ ሰዎችን ቁርአን ትልቅ እንደሆነ የሚያምር እንደሆነ አድርገው ነው ተጠቀሙት። እነ ዳንጌ ሼክ እና ያሳኖ ሼክ ስማቸው ለመጥቀስ ዝርዝር አላስኩም፣ ቁጥሩም ስፍራም የላቸውም። በየተራው ደግሞ ያንን አይል 200 300 ደረሳ የሚያቀርቡም አሉ። በተለይ ሳንኩራ ማዕት ነው ያለው።
አልቾ ማዕት ነው ያለው። ምዕራበ ዘርነት ላይ ማዕት ነው ያለው። ያልተቆጠረ።
ያልተቆጠሩ ብዙ አሉ። በእርግጠኛ ለምሳሌ ትዝ ይልህ ከነበረ እኮ መጀመሪያ አካባቢ ልንወጣ ስንል 15 ሀሪማ ማግኘት እንችላለን እያልን ነበር።
በጣም ሸክ ነበረን።
ማለት እንደው ሲወራ የምንሰማው እኔ ለምሳሌ ከዚህ በፊት አንዴ አጋጣሚ ሄጄ ስለነበረ የዳንጌን ሼህ አውቃለሁኝ። አልከሱ ሲባል እንሰማለን፣ በደንብ እናውቃለን። ከዛ እንደ የተወሰኑ ሌሎች የተወሰኑ ሀሪማዎች ካሉ እነሱን አሰርተን መተን ሌላ ቦታ ሄደን እንሰራለን ብለን አስበን ነበር የሰራ ነው። እና ከገባን በኋላ ግን already ባህር ነው የሆነው። ባህር ውስጥ ገብተህ ማን የትም ከየት ታደርገዋለህ? እና እንደውም እነ ወንድም ከድር እንደውም ካስማ አምስት ራሱ አንለቃችሁም ምናምን እያሉ ሀሳብ እየሰጡ ነበር። እና ይሄ ማለት በጣም ብዙ ናቸው። ይሄ ለስፍር ቁጥር የሚያዳግት ነው ማለት ነው፣ የሀሪማዎቹ ብዛት እና የመሻይኾቹ ብዛት።
አዎ፣ አሁን ወጣቱን ሀሪማዎቹን እናንተ በያዛችሁት መልኩ ወጣቱን እኛም ተጋግዘን ወጣቱን አደራጅተን ወጣቱ ወደዛ ታሪክ አሁን እነሱን ተከተል አይደለም፣ እነሱን ሼክ አድርጋ ሂድ ሙሪድ ሁን ማለትም አይደለም።
ታሪኩን ማስቀረት አለበት።
አዎ፣ ዲኑን በጥበብ እንዴት ለዲን ልፋት የለፉት ልፋት ለእግራቸው ጫማ ሳያደርጉ፣ ለልብሳቸው ሳያስቡ፣ ለምግባቸው ሳያስቡ እድሜያቸው በሙሉ በኢልም የጨረሱትን ሰዎች ታሪክ እንዲያውቅ። ዛሬ እነሱ ልጅ ለመስጣት ራሳቸው ህይወት የኔን ልጅ ለመውሰድ የራሳቸው ህይወታቸው ሰውተው ይሄዳሉ። ዛሬ እኮ አዛን ለማለት ይከፈላል፣ ቁርአን ለማስቀራት ይከፈላል። የዛኔ ልጅ ለመስጣት ነው የሚከፈለው። የራስን ልጅ ሊሰጥ ይከፈላል፣ ዋጋ ያስከፍላል።
ልጅሁን ስጡኝና እኔ በቃ እሱ የሚሸፍነውን ነገር ልሸፍን ሁላ የሚሉም
ስለዚህ ዑለማዎቻችን በዚህ አይነት ነው ዲኑን ለዚህ ደረጃ በተለይ ስልጤ ከምባታ ሀዲያን አይታችኋል፣ ሲዳማ ጎረቤት አይታችኋል። በጴንጤ እንዳይዋጥ ሁሉም አገር በጴንጤ ሲዋጥ እነዚህ ካስማዎች በመሀል በመኖራቸው የስልጤ እስልምና quality ው እንዲጠበቅ አድርገዋል። ይህ ታሪክ ነው።
የሚገርም ነው በጣም።
አንድም ሳይበረዝ ከግራ ከቀኝ
ማንነቱን ጠብቆ ቢያንስ እንዲቆይ
ማንነትን ጠብቆ እንዲቆይ እቺ ላኢላሃ ኢለላህ እንድትቆይ በሌላ እንዳትበረዝ አድርጎ አቆይተዋል። ይሄ ውለታቸው ነው። ይህን ውለታ ሲዘከር ወጣቱ ማወቅ አለበት።
ሌላ ውለታ እንኳን ባይኖራቸው ይሄ ብቻ ነው።
በቂ ይሄ ሐቂቃ በቂ ነው። አሁን ጎረቤት ሀዲያ ሙስሊም ነው። አሁን ሙሐመድ አህመድ ነው አያቱ ስትሄድ ዛሬ ነው በሁለተኛ ትውልድ ነው ስም እየቀየረ መጣው። አያቱ ጋር ስትሄድ ሙስሊም ነው።
ሙስሊም ነው።
አያቱ ጋር ስትሄድ ሁሉም ሙስሊም ነው። አያቱ ጋር
እኛም እንደዛ ነው አይደል? ካስማ እኮ ያልንበት ምክንያት ይሄ ነው። የኢትዮጵያ ሙስሊም የኡስታዝ ሰኢድ የገለጸበት እንኳን ገለጸበት የማንነታችን መለኪያ ናቸው፣ መገለጫ ናቸው ብሎ ሲጠቅስ ነበር። በጣም ገንቢ ሀሳቦችን እያነሳ ነው ኡስታዝ። ምናልባት እንደው እርስዎ በደረስነት ጊዜ በሰፈር ያጋጠመዎት እንደው በጣም የሚያስቅም አስቸጋሪም ገጠመኝ ከነበረ እስኪ ስለ እርስዎ ያጫውቱን።
እኔ በደረስነት የገጠመኝ ነገር ያው ቅድም ጥሩ ሰው የሆነ ሰው ሊቀራ መሄድ አባት እናት ብዙም ፈቃደኛ አይደለም። የኔ ሽርጌታ ለምነው እኔ ከብት ባገጥኩበት ትልቅ ከሆንኩ በኋላ ነው ሊያቀሩኝ ወሰዱኝ። ቀኗም ሮብ ናት አውቃታለሁ። ሐሙስ ሊለምኑ የሄዱት ሮብ ነው። እኔ ሐሙስ ለቁርአን በቃ ሄድኩ፣ ነሽጬ ሄድኩ። ጁማ ደግሞ አይቀራም፣ እረፍት ነው።
እረፍት ነው፣
የጀመርኩት ሐሙስ ነው፣ እረፍት ነው። እናቴ አባቴ ባለ አራት ከብት በረት ከብት አለው። እናቴ እኔ ለቁርአን እንዳልሄድ ፈልጋ ቅዳሜውን ለቁርአን እንዳልሄድ ትልቅ ቡልኮ አለው፣ እሱን አለበሰችኝ። ጠዋቱ ሌሊት ነው፣ ሌሊት እንዳልነሰው በእንቅልፍ
ለመደበቅ በእንቅልፍ በዛው እንትን እንድትሉ
በእንቅልፍ እንዲሻገር አደረገችኝና ሰዓቱ ረፈደብኝ። አንድ ቀን ነው የቀረሁት። ሰዓቱ ሲረፍድ እነሱ ቡና ሊጠጡ ጎረቤት ሄደዋል። እኔ ሲነሳ ሰዓቱ የለም። ተነስቼ የቤቱን ዕቃ በሙሉ ከስክሼ ሰብሬ ጠበቅኳት።
ተበሳጨሁ፣ ለምን አለፈኝ ብለው።
አዎ፣ ቀኑ ለምን አለፈኝ ብዬ ተበሳጨው። ለምንድን ነው እንደዚህ ያረግሽኝ ብዬ እናቴ ጋር በቃ ዕቃ በሙሉ ሰበርኩባት።
ከዛ በኋላ ሌሊት ሌሊት
ትቀሰቀሳለሁ።
መቀስቀስ ጀመረች። ሌሊት ሌሊት
እቃው ያልቃላ ያለው
ግን የእናትነት ስሜት አይደል? ልጅ ሩቅ ቦታ ሄዶ በተለይ ይርበዋል፣ ይጠማዋል፣ ብዙ መንገድ ነው የሚጓዘው የሚል ሀሳብ ካለ
Culture ኡም ይዛቸዋል። ያው ብዙ እስልምናን አልተማሩ አይደል አያቶቻችን ስላልተማሩ culture ኡም እንዲህ አይነት ጤናማ የሆነ ሰው ለማረስ፣ ለንግድ፣ ለጦር ነው እንጂ even አካባቢው ድባቡ ያንን ነው እንትን የሚያደርገው። ደረስነት ሄደ ማለት ልክ እንደ አካለ ስንኩልነት ተደርጎም ይወሰዳል ብለውኛል ቅድም። ያም ሊሆን ይችላል አንዱ
አዎ፣ እንደዛ ብላ አስባ ነው እሷ እንደዛ ብላ አስባ ነው። ያው እውቀቱ የላትም። እውቀቱ ስለሌላት እንደዚህ ያደረገች። በኋላ እኔ ፈጠንኩ፣ በቅራትም ፈጠንኩ ፈጠንኩ ፈጠንኩ። ለካ ይሄን እንደዚህ መጣፈቱን አላውቅም። ዛሬም ድረስ አነሳባታለሁ አለች እናቴ።
አላህ ይጠብቃቸው።
ዛሬም ድረስ
አሁን ደስ ይላቸዋል አይደል? ያመሰግናሉ።
በጣም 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 ነው ደስ አንድ ይሄ ነው።
ያ ሁሉ ዕቃ እንኳን ቤት ተሰበረ።
ሁለተኛ ሻሲን ወርቄ ይባላሉ። የኔ የሽርጌታ በጣም ጀዋል ናቸው። በጣም አሺቅ ናቸው። ደረሳ ፊት ለፊት ነው። ሽንት ጠዋት ውዱ አድርጋ ሽንት ጠዋት ትሸናለህ እንጂ በቀን ሽንት መሽናት አብዝቶ መብላት ክልክል ነው በሳቸው። ደረሳ ደግሞ እንደፈለገ መብላት ክልክል ነው። በለቅሶ ቤት መብላት ክልክል ነው። እሳቸው የጠበቀ ነው። በኋላ አንድ ቀን ሽንት ለፊት ለፊት ነው የምንሮጠው። እሳቸው ከበቅሎ በኋላችን ይቀጥላሉ።
ይከተላሉ
አንድ ከበደ ዱቤ የሚባል ፍርድ ቤት አለ። ለእስላሞች እንደዚህ አትበሉ ይላል። የድሮ ሰላምታ እንዲህ ነው፣ ጎንበስ ይባላል።
እንደዚህ ጎንበስ ይባላል።
ለእስላሞች እንዴት ለእስላም እንዴት ጎንበስ ትላላችሁ ይላል። ይሄ ሰውዬ ነጭ በነጭ ነው፣ መነጠር ያደርጋሉ። ነጭ በስተቀር ሌላ ነገር አይለብሱም። ደረሳውም አቦጀዴውን ነው አጥቦ ነጭ አድርጎ በእጁ ሰፍቶ ነው የሚለብሰው። ስናልፍ ይሄ ሰውዬ አምስት ጊዜ ጎንበስ ጎንበስ። እኛ አናውቅም። ሀይባው ራሱ ኋላ ያለው ሰውዬ አቶ ከበደ ምንድን ነው ለኢስላሞች ጎንበስ አትበሉ ስትለን አንተ ጎንበስ አልክ እኮ አሉ። ኧረ በእናንተ የሚመጣባችሁ ሰው በእኔ የመጣብኝ መለካ።
ልክ እንደ እነዚያ የመካ ቁረይሾች ሳያስቡ ቁርአን እየተቀራ ሳያስቡ ስጁድ እንዳደረጉት ማለት ነው። ልክ እንደዛ ነው የሆነው።
በእኔ የመጣብኝ መለክ በእናንተ
ሱብሃነላህ። ሰው አይደሉም
ለሰዎቹ ነው አለ።
ሰው አይደሉም።
ሱብሃነከ
እነዚህን ታሪኮች ብዙ አሉ።
ሱብሃነላህ የሚገርም ነው።
ጊዜ ቢኖረን
መሻይኾች ምን ያህል ለጽዳት ምን ያህል ለንጽህናቸው ነጭ ደግሞ ያው እንግዲህ ከልብሶች ሁሉ ሱናውም ነጭ አይደለም የሚባለው። ያ እንግዲህ ሳያስበው ራሱ ያው ሩኩ አስደረገውና ይሄ ማለት ከመሻይኾች ያኔ እንግዲህ በያኔ ዘመን ነው አሁን ይሄ እየተነሳ ያለው። አሁን ላይ ስለ ጽዳት ስለ ንጽህና ብዙ ይባላል፣ ግን እኛ ሙስሊሞች ምን ያህል ነን የሚልም መልእክት ያለው ይመስለኛል። እና በጣም የሚገራርሙ ሀሳቦችን ነው እያነሳሁልን ያለውን። እንደው እንደ መጨረሻ የምታነሱት ነገር ካለ እንደው ስለነዚህ ሐሪማዎች እንደው ምን ቢያደርግ ጥሩ ነው ይሄ ትውልድ? አሁን ስልጤ ብቻ አይደለም፣ በጣም በርካታ አገሮች ላይ ሐሪማዎችን ቅኝት ስናደርግ ብዙዎቹ በተለይ አንድ ሼህ ሲያልፉ ወደ አኼራ ሲሄዱ ተተኪ እያጡ ነው። አሁን ላይ ያለው ትውልድ ደግሞ ንግዱ ላይ ማሻአላህ ጎበዝ ነው፣ የቢዝነሱ ላይ ማንንም ዱንያ ላይ በጣም ጎበዞች ነን እና ይሄ ደግሞ የአኼራው እንትኑ ዑለማ እንግዲህ ወረሰቱል አንቢያ አይደሉ? እነሱን በመንከባከብ ረገድ ሐሪማቸውን በማጠናከር ረገድ ያን ያህል አይደለንም እና እንደው አንቱ በእድሜሁም ብዙ ያየሁት ነገር ስላለ እንደው ምን ትመክራለሁ? አጠቃላይ እንደው ይሄን ፕሮግራም ለሚከታተሉ።
ይሄ ሜምበር ቲቪ በያዘው አቅጣጫ ሁሉም ሰው ይህን ግንዛቤ እያደረገ እነሱ ለዲን የመጡበትን አይነት ታሪክ እያወሳን ለህፃናቶች፣ ለልጆች፣ ለወጣቶች የማስተማር ግዴታ አለብን። ቅድም ብለሃል፣ ባለሀብቱ አለ። በሳቸው ሀረም ላይ በሀሪማው ላይ ደረሳ እንዲቀመጥና እንዲያቀራ መደረግ አለበት።
ልክ ነው።
ይሄ ደግሞ አይደለም ነጋዴው፣ ዛሬ ገበሬውን ባለ አቅም አለው። አሁን ቅድም ጠቅሻለሁ ቆራሸክን የአካባቢ ሰው መስራት ይችላል ካነሳሳው። እኛ ወደ እድገት መስሎን የእነሱን ታሪክ አዳፍነ ነው፣ እኛም ጭምር አዳፍነ ነው። መጪ ታሪክ የፌስቡክ ታሪክ እየሆነን ነው ያለ ነው። ታሪካችንን አሁን ያለውን ታሪክ ማንበብ እንጂ የፊትን ታሪክ አለማንበብ በጣም ጎድቶናል።
በጣም ጎድቶናል። ስነ ምግባር ደግሞ ስነ ምግባር ከነሱ መማር ነው። ስለ አገር ከነሱ መማር ነው። ተውሂድ ነው። ለኔ ተገዙልኝ፣ ለኔ እንዲህ ያሉኝ የሚል እኔ አላየውም። ይልቁንስ ሲሰጧቸው የሚከብዳቸው፣ ስጦታ ሲሰጧቸው ይህ ሰው የተመልሶ አይመጣም ስጦታ ካስተማረ ይሰለቸዋል እያሉ መስጣትን የማይፈልጉ፣ ይህንን ነገር መቀበልን ስራም ደግሞ ግብርናንም እያስተማሩ፣ ግብርናንም ጭምር ገበሬው በአንድ በኩል እየቀራ በአንድ በኩል
ያርሳል
እያረስክ የሚል ሁለገብ እውቅና ነበራቸው። ይህ እውቅና እንዲሰርጽ ለማድረግ እንደናንተ ያለው ሚዲያዎችም ሆነ ማህበረሰቡ ታች ወርዶ ለውጥ አለ። አሁን እንኳን እናንተ አንድ ጊዜ ነው ለቀረጻ የገባችሁ እንዳላችሁትም ሀሪማ 15 አለ ወይ እንዴት እንሞላለን ብላችሁ የተጨነቃችሁት እኔን እኔን የሚል ነው ያጋጠማችሁ። አሁን የቀረው እኔን እኔን የሚል አለ። እኛን ለምን አልተናገርከም የሚል እኔንም የሚወቅሰኝ አለ። ብዙ ሀሪማዎች አሉ ያልተነካኩ። ይሄ ራሱ እነሱን መቀስቀስ ነው። ይሄ ራሱ ማስታወስ ነው። ለወደፊት ተስፋ አለን። እኛም ወጣቱን አስተባብረን እንደዛ እናደርጋለን የሚል ነው።
ኢንሻአላህ። በጣም ጥሩ። መርሐባ ኡስታዝን በጣም እናመሰግናለን። የስልጤ ዞን እስልምና ጉዳዮች ዋና ኃላፊ ናቸው ሼክ መሐመድ ከሊል። ሰዓታቸውን አክብረው እንግዲህ ከስልጤ ነው የመጡት፣ ከወራቤ ነው የመጡት ለዚህ ፕሮግራም ብለውና እንደው ምስጋናችን ከፍ ያለ ነው የሚሆነው።
በጣም እጅግ ነው የምናመሰግነው ሼኽና። በጣም ብዙ ሀጅ አለበው፣ ግን ጥሪያችንን አክብረው እዚህ ስቱዲዮ ድረስ መጥተው ይህን የመሰለ ጨዋታ የማይጠገብ ያኔ በትንሹ ነበር ያገኘናቸውና እኛ ራሱ ዛሬ በጣም ነው ደስ ያለን በዚህ በሰፊው ስላገኘ ነው። ሌላም ጊዜ እንግዲህ ካስማ አሁን ድርጅትም እየሆነም ወደፊት እየመጣም ስለሆነ ብዙ ሀሪማዎች እንግዲህ ወደፊት እንመጣለን ብለን እናስባለን። እኛም እንግዲህ ማህበረሰቡም የበኩላቸውን ነገር እንግዲህ ይወጣሉ ብለን እናስባለን።
መርሐባ። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት ካስማ አራት ነው። በእንግዳ ሰዓታችን ከሼክ መሐመድ ከሊል ጋር ያደረግነውን ቆይታ በዚህ እንቋጭና ቀጣይ ፕሮግራማችን ዛሬም እንደዚሁ የሀሪማ ቅኝት አለን። እሱን ተከታትለን ተመልሰን እንመጣለን። አብራችሁን ቆዩ።